ተደመመ። ጭራሽ ሰው አየን። አሁንማ ብዙ ሰው ያየናል ይላሉ። እና ምን ይበሉ? ለ YouTuber መኪና ተደራጅተን እንገዛለን ስትሉ ብርቅዬና ድንቅዬ ብሎ እኮ ነው ሰው ያያችሁ። በእናንተ ቤት ሰው ወዷችሁ መስሏችሁ ገና ደግሞ ለእኔ እንትን ልገዙልኝ እኮ ነው surprise ልታረጉኝ። እውነተኛ ሰው ብትሆኑ እኮ እናንተ እውነት stress ኣችሁ ስላራገፋችሁ ብትሆኑ ምነው እኔን ከፊት አላስቀደማችሁኝም? 11 አመት ሙሉ ድድሽ እስኪረግፍ የሳቅሹ በእኔ እኔን ሳትረጂ ምነው ልጁ ጋር ሄድሽ? ወንድ ስለሆነ እኔ ግዴታ ጺም ማውጣት አለብኝ እናንተ ልትረዱኝ? ለምን ለእኔ ሮቦት አልገዛችሁልኝም? አይኔ እየተቃጠለ ሚዲያ ላይ ቀን ሙሉ እናንተ ማጫወት እየፈለግኩኝ ሽንኩርት በመላጥ አይኔ እየተቃጠለ ቤት ማጽዳት፣ ለልጆቹ ምግብ መስራት፣ ሮቦት 3 ሚሊዮን ብር ተብዬ ይኸው ስንት ጊዜ ነው ይህን ከተናገርኩ። እኔን surprise ማድረግ ስትችሉ ኢትዮጵያ ድረስ ምን አጃጃላችሁ? በአጭሩ ብር እኔ በእንግሊዝ ሀገር የሚመጣ ከአረብ ሀገር በየቀኑ flight አለ። አስደመማችሁን እኮ ተደመምን። ደግሞ ብዙ ሰው
ጨረሽ? ቆይ ጨረሽ? እኔ ልጨርስና ልውጣ።
ቀንዲ አስተባባሪዋ።
እኔ ልንገርሽ አይደል፣ እኛ ሲጀመር እናንተ ናችሁ እንጂ እንደዚህ የከፋፈላችሁን ማለት ነው። ብሔር ብሔረሰብ ነው እኛ ቤት ውስጥ ያለው ማለት እናንተ ግን ወሎዬ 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 ብላችሁ ሲጀመር ቴሌቪዥኑን የሰጡት እዛ፣ እናንተ ግን ቪዲዮን ግን አይታችኋል። ስም በደንብ አዳምጣችኋል።
ኧረ እኛ አላበድንም። ይሄንን የምናይበት አንደበት
ሳታዳምጡ እኮ ነው ሰው ያደረጉት። ስም እኮ የመዘገቡት የሰጡን ሌላ ሰው፣ ስም የተመዘገበው ሌላ ሰው፣ እዛ ጋ ያለው ሌላ ስም የተመዘገበው ሌላ ሲጀመር ማለት ነው።
ሩታ፣ ሩታ፣ ቆይ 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 ሩታ፣ አንድ ጥያቄ ስጠይቅሽ፣ እናንተ group ላይ ነው ቴሌቪዥን ገዝታችሁ የሰጣችሁ ስልሽ አዎ አልሽ አይደለ? እናንተ ውስጥ ነው። ብሔር ብሔረሰቦች ችግር የለም። እኛ ይኸውልሽ የብሔር ብሔረሰቦች ችግር የለብንም። መኪናም ቢሆን እኛ እንደ ቀልድ ነው ያወራነው አላችሁ። አሁን እኛ ደግሞ እየተነሳ ያለባችሁ እናንተ ላይ የተነሳባችሁ ያለው ጎርፍ ምንድን ነው? አረብ ሀገር ያሉት እህቶቻችን ሁሉም ተነስቶ አክታውን የሚተፋው የአረብ ሀገር ሴት ላይ ነው። መጥፎም ሲሆን አረብ ሀገር ሴት፣ ጥሩም ሲሆን አረብ ሀገር ሴት። ዛሬ ደግሞ እንዴት ብላችሁ እናንተ 20 group ላይ 20 የማትሞሉ ሰዎች የአረብ ሀገርን ሰው እንዳለ የተነቃነቀው መኪና እንገዛለን ብላችሁ እንደ ቀልድ ስታወሩ ዱባይ ሆስፒታል በየመስተሽፋ ያሉ ሰዎች፣ በየሳውዲ ሆስፒታል ያሉ፣ ኩዌት ሆስፒታል ያሉት እህቶቻችንን የእነሱስ ቁስል እንዴት ታዩታላችሁ? ለምን እነሱንስ አልረዳችሁም ነው የእኛ ጥያቄ። ዞሮ ዞሮ በነዛ መዝናናት በእነዚህ መታመም ያዝናናችኋል? ጥያቄውን አብረሽ እንድትመልሽልኝ ነው።
እንድመልስልክ ነው የምፈልገው ማለት ነው። ይሄ ማለት ነው ይሄ እኛ ያደረግነው ማለት ነው። እኛ ያደረግነው አንድ ነገር ልንገርህ፣ ለታመመ እኛ ሳንረዳ ቀርተን ነው። እኛ ለታመመ እኮ በጣም ረድተናል። በጣም ማለት ነው። ለታመመ አንድ ቀን ሳንረዳ አልፈን አናውቅም። እንኳን ለታመመ አይደለም ልንገርህ አይደለም ይሄ እርዳታ ይሄ ቤት እንደዚህ ሊሆን የቻለው መኪና ሊሆን የቻለው አብርሽ እኛ ጋር በቀደም መጥቶ ባሰባስበው እርዳታ ነው ይሄ ነገር ሁሉ እንትን የተባለ። ምን ይሄ እርዳታ እንዴት መሰለኝ፣ አንድ ልጅ ጎዳና ላይ ባሏ ጥሏት ሄዶ ልጇ የሚበላውን አጥቶ ብርድ ላይ ቁጭ ብላ ነበረ። ከዛ ላይ አንስቶ ነው ዛሬ ቪዲዮ ይለቀቃል እሱ ማለት ነው። ዛሬ ቪዲዮ ይለቀቃል። ዛሬ ቪዲዮ ይለቀቃል ወይ ነገ ይለቀቃል ያ ቪዲዮ ማለት ነው።
ስለሌለኝ የሆነ ቦታ ጥግ ቁሜ ነው ማወራችሁ። አንድ አፍታ አንድ ደቂቃ። አብዬ ሰላም ናችሁ? ሮሚ ሁላችሁም?
አለን አለን። ሳሚ እሺ፣ ሳሚ ሰላም ነው። በጣም እፈልጋለሁ፣ ደውልልኝ እሺ፣ ስትወጣ በጣም በጣም እፈልጋለሁ ሳሚ።
5 ደቂቃ ማውራት የምፈልገው ነገር ሩትን ብቻ አይደለም፣ የሩት መሰሎችን መናገር የምፈልገው ነገር አለኝ። አንድ ደቂቃ እኔ የምላችሁ ቆይ እኔ አሁን ግራ እየገባኝ ያለ ነገር ቆይ እናንተ ጋር የጎደለ ነገር የለም ማለት ምን ያህል ሙሉ ብትሆኑ ነው? ምን ያህል successful ብትሆኑ ነው? በስደት በሰው ጓዳ በማዳም ቤት ውስጥ ጩኸት፣ በማዳም ቤት ስራ አንድ አይነት በየቀኑ ተመሳሳይ ጠዋትና ማታ እየተቃጠላችሁ እያረራችሁ እዚህ ከጥብስ ቁርጥ ከዝልዝል ሲጀመር social media ያለ ሰው ማን ረጃ አረጋችሁ እናንተ? እናንተ ወይ ተመስግናችሁ አትመሰገኑ፣ ወይ ስድባችሁ አልተቀረፈላችሁ፣ ወይ ችግራችሁ አልተቀረፈላችሁ። እኔ እኮ የሚገርመኝ ነገር እርዳታው ከሰማይ ቤት ነው ወይስ ከስጋ ነው ሊያገናኛችሁ የፈለጋችሁ? ምን አይነት እርዳታ ነው እየረዳችሁ ያላችሁ? የሚገርም ነገር እዚህ social media የምትታወቅ ልጅ እናቷ ሞቱ፣ እናቴ ሞተች ብላ ሚዲያ ላይ መጥታ ወጣች። ለእናቷ 18 ልጆች 500-500 ብር አዋጥተው፣ ሌሎችም ደግሞ የተወሰኑት አምስት ነው ስድስቱ አንዳንድ ሺህ ብር አዋጥተው በኢትዮጵያ 500,000 ብር ሰጧቸው። አስብ እንግዲህ እነዚህ ሰዎች፣ ከነዛ ሰዎች ውስጥ እኔ አንዷን አውቃታለሁ። እናቷ አይነ ስውር ነች። ሽሮ ሜዳ ቀበሌ ቤት ውስጥ ነው ያለችው። ለእናቷ እንኳ ሰራተኛ በየጊዜው እየመጣ እየሄደባት እየተሰቃየች ያለች ልጅ ነች። እንግዲህ እርዳታ አሰባሳቢዋ በጣም የሚያሳፍርና የሚያሳዝን መንፈስ ይሁን አጋንንት መጥቶባችሁ ተጠናውቶባችሁ ይሁን አላውቅም። ሰው እንዴት የሰው ቤት ሰራተኝነት እየሰራ፣ ሰው እንዴት ራሱን ማንቃትና ማንሳት እየቻለ፣ ከለራሱ ትርፍ ቦታ ይዞ ጊዜውን ተጠቅሞ ቶሎ ብሎ ከዛ ጉልበት ከሚያደክም፣ መቅኔ ከሚያፈስ፣ በሽተኛ ከሚያደርግ ነገር ወጥቶ ራሱን ከፍ አድርጎ ትልቅ ቦታ ከደረሰ በኋላ እንኳን መርዳት አይደለም፣ እርዳታ እኮ የሚቆም ነገር አይደለም። ስትረጂ ደግሞ እዚህ ጋር social media ላይ መጥቶ ሚዲያ ላይ ጨዋጨዋ የመሰለውን ሰው አይደለም መርዳት ያለብሽ። መርዳትም ካለብሽ የራስሽ አመለካከትና በውስጥሽ ያለ ነገር ሲኖር ብቻ ነው መርዳት የምትችይው። ሲጀመር እያደረጋችሁ ያላችሁት ነገር አሳፋሪ ነው። እንደ ኢትዮጵያዊነት አሳፋሪ ነው። ምክንያቱም ዝና ፈልጋችሁ ጉረኝነት፣ ይሄ አሽቃባጭነት፣ Pro Max አሽቃባጮች ናችሁ፣ አሽቃባጮች ናችሁ። የራሳችሁ ቤት ቴሌቪዥን የለም። የራሳችሁ የህይወታችሁ ችግር ላይ ናችሁ ያላችሁ፣ ጭራሽ ለሰው ሌላ ነገር ታደርጋላችሁ። ይሄ እኮ ዛሬ አሁን እኮ የወጣው እኮ አንድ ነው አይደለ? በየጊዜው የምናየው ጉድ እኮ አለ። ስንቱን አደለባችሁት፣ ስንቱን ሱቅ ከፈታችሁለት፣ ስንቱን ህይወቱን አስተካከላችሁለት። የእናንተ ህይወት ግን አሁንም ጠብ አላለም። እዛው ላይ ናችሁ ያላችሁ። 10 አመት ሆነኝ። ሰው ቤት ሰራተኝነት 10 አመት ማለት እኮ በዓለም ላይ እኮ record ላይ የሆነ ተአምር እኮ ነው። ሮቦት ራሱ 10 አመት አይሰራም ሰው እንኳን። እንዴ እግዚአብሔር እኮ ፈጣሪ ምን ያህል እንደሚወዳችሁ የምታውቁት 10 አመት በጉልበት ስራ መስራት ማለት ጉበት ኩላሊት አለመጨሱ እኮ እሱ ሆኖ ነው። የእናንተ እንደዚህ ማሽላላት ማሽቃበጥ ምንድን ነው ጥቅሙ? ምንድን ነው? መድረቅ ነው መድረቅ። አሁን እሺ ይሄን ነገር አደረጋችሁ፣ የእናንተ ጓዳ ሞላ፣ የእናንተ ህይወት ተስተካከለ፣ መንግስተ ሰማያት ገባችሁ። አትገቡም። በተለይ አሁን ህይወታችሁን ቶሎ ብላችሁ ረፍዷል። አሁን ሁሉ ነገር የመረረ ሁኔታ ላይ ያለን ረፍዷል። ቶሎ ቶሎ ብላችሁ የራሳችሁን ህይወት ካላስተካከላችሁ ነገ ዋጋ ትከፍላላችሁ። ዋጋ እንደምትከፍሉ ስለምናውቅ እኮ ነው ሁሉም ሰው እየወጣ እየመጣ የሚጮህባችሁ እንጂ እኮ ምን አገባን ብሎ ዝም ማለት ይቻላል እኮ። ምን አገባን እኛ አያገባንም፣ ፈልጉ ኪሳቸውን ፈልጉ የራሳቸውን አውጥቶ ይስጡ ይባላል። ግን በጣም የሚያሳዝነው የእናንተ ችግር መልሶ እኛው ላይ ስለሚወድቅ ነው። ነገ ኩላሊት fail ሲያደርግ አንድ ሰው አይረዳሽም። ሆስፒታል ብትወድቂ አንድ ሰው አይረዳሽም። በተለይ አረብ ሀገር ያላችሁ ልጆች ስትታመሙ ማን ይረዳችኋል? አሁን ነው እነ አብስራ እነ ሮሚ እየታገሉ አሁን አሁን ነው ትንሽ ሰው እንዲረዳ የተደረገው። ማን ያስታውሳችሁ? ሆስፒታል ገብተሽ ወድቀሽ ማን ያስታውስሻል? ማን ያገላብጥሻል? ማን ችግርሽን ያይልሻል?
ሳሚ፣ እኔ እኮ ይኸውልህ ሳሚ፣ ዱባይ ያለች ልጅ ደም እያስታወከች የሚያሳክማት አታ ወረቀት የላትም። እኔ ነኝ ሰብስቤ 180 ሪያል ነው ሰብስቤ በእኔ ቤት ነው የተረዳችሁ። ደም እያስታወከች እኔ ነኝ አሰባስቤ እኔ ከራሴ 40,000 ብር ነው የሰጠኋት። አሁን ይቺ ልጅ ሩታ የምትባለው እኔ ቤት ነኝ live የምገባው 60 ሰው አያየንም ነበር። 800 ሰው ትናንት አየን። ለምንድን ነው ያያት? ብርቅዬና ድንቅዬ ኢትዮጵያዊ ተብላ መሆኑን አታው 800 ሰው famous ሆንም ብለው ተደስተዋል። ለምንድን ነው famous የሆኑት? ለምንድን ነው ሰው ያያቸው? አረብ ሀገር ቁጭ ብሎ የጽድቅ አልረዱም እኮ አላልንም። የሚረዱት እነሱ ናቸው። እኔ እኮ አሁንም ዞሮ ዞሮ እኛ እኮ የሄር ስራ ሰርተናል። አልሰሩም መቻልን። የአረብ ሀገር ሴት አባይን ያስገደበች የአረብ ሀገር ሴት የተጠራ ኩላሊት እንትና ላይ የአረብ ሀገር ሴት ካንሰር ሰው ያዘው። እንግዲህ famous የሆነ ሰው እናቱ ከሞተ ለእናቱ 500,000 ሰው አዋጥተው ይሰጣሉ። እነዚህ እኮ ጉደኛ ናቸው። ነገ ታዲያ እኔም ወጥቼ እንግሊዝ ሀገር ውጭ ተብያለሁ ብዬ የውሸቴን ሻንጣዬን ልጠቅልልና አዋጥተው ይስጡኝ። እነዚህ ጉደኛ ናቸው ይሰጡኛል። ለዚህ ነው እኮ እኔም ልቀናጣ ሮቦት ለመግዛት ያሰብኩት። በእንዲህ አይነት ምን አረገላችሁ ስላት አስቆናል፣ አንቺም እኮ ታስቂናለሽ አሉኝ። እኔማ እንደማስቃቸው ጠንቅቄ አውቃለሁ። 11 አመት ሙሉ ጥርሳቸው እስክረግፍ አሳኳቸው። እኔ ግን ለእኔ ለምን surprise ለምን ያዳላሉ? ግን አንተ ለእኔ ምን አለበት? ስንት ጊዜ ሶስት ልጅ ስወልድ እንኳን ማርያም ማረችሽ ያለኝ ወፍ የለም። አባቴ በቅርብ ነው የሞተው። ለእኔስ ለምን ለእናቴ surprise ያደረጉላት ማዋተው?
ለምን ያዳላሉ? የሚገርም ምን አይነት ጉደኛ እኮ ታምረኛ እኮ ሰው ነው የሚፈጠረው።
ጨርሼ ልውረድ አንዴ።
አንቺ የዚህ ዓለም ኑሮ ይጨርስሽና ደግሞ ጨርሼ ልውረድ ትላለች እንዴ?
እናንተ ነው ይጨርሳችሁ እንጂ አንድ አበባ ብላችሁ አፋችሁ ከፍታችሁ እየለመናችሁ
ይቅርታ አድርጉልኝ፣ ይቅርታ። ቆይ አንዴ፣ አንዴ ሮሚ፣ አንዴ ሮሚ።
ለማኞች 24 ሰዓት አበባ ይዛችሁ አበባ አንድ አበባ አንድ አበባ እያልሽ የምትለምኝ ሁላ እኮ ነሽ። ለማኝ ምድረ ለማኝ አሽቃባጭ ለማኝ ሁላ ናችሁ። አንድ አበባ ምድረ ለማኝ ለማኞች ምን አባታችሁ እናርጋችሁ? በገንዘባችሁ ምን አባታችሁ አገባችሁ? ምን አባታችሁ አገባችሁ? አናስቀምጣችሁ። ገንዘቤን አቃጥዬ መብላት ይችላል። ምን አባታችሁ አገባችሁ? በገንዘቤ ማን አባታችሁ እንኳን መኪና ብገዛለታችሁ።
አንዴ፣ አንዴ ሩት፣ አንዴ ሮሚ፣ አንዴ።
አንቺ ነፈዝ
አንዴ ሮሚ ቆይ።
መቼም ሰው አትሆኑ።
ሮሚ አንዴ ቆይ፣ አንዴ ነገሩን አንተ በሉት።
ንገራቸው ከታች አለ አየነፈዝ ስብስብ 800 ሰው አየን ትናንትና መኪና ልንገዛ ስንል አላሉ። ታዲያ ከነዚህ ነው እኛም ከነዚህ እኩል ኢትዮጵያ ተብለን እንቆጠር። ነፈዝ የነፈዙ እኔ ነኝ የምመራችሁ አለች። እኔ ነኝ ቤቴን ከፍቼ 60 ሰው ነበር የሚያየን። መኪና መግዛት ከጀመርን በኋላ 800 ሰው ትናንት አየን አላሉ። እነዚህ ታዲያ መች ነው የሚሰለጥኑ? ሰገጤ የምላቸው እኮ እነዚህ ነው። ፍልጥ ሰገጤ፣ ኩንታን ፋራ፣ ኩንታን ፋራ፣ ቢጠቀጠቅ የማያልቅ ፋራ ማለት እነዚህ ናቸው። ደደብ መቼም የማይሰለጥኑ ፋራ፣ ግድንግድ ፋራ የምላቸው ታዲያ እነዚህን አይደሉ? ውስጣቸው የአዲስ አበባ ልጅ ካለ እኔ አንገቴን በቢላ ልታረድ እርግጠኛ ነኝ። ፋራና ፋራ፣ ሰገጤና ሰገጤ ተለቃቅመው አንድ ላይ የአዲስ አበባ ልጅ አንድ ካለ እኔ ህይወቴን hang ላርግ። ፋራ ሰገጤ ተሰብስባ ምን አገባሽ በብሬ እኔ ያልኩትን ደግሞ ተቀብላ ላቃጥለው ብሬን ትላለች። አንጀትሽ ይቃጠል ብርቅዬ። አሁንም ክፈችና አንሰገጤ ቁጭ ብለሽ ተሰዳደቢ። መቼም ከስድብ አትወጡ። ተሰዳደቢ። ሮማን ሰደበችኝ ብለሽ ሂጂና ቤትሽን ከፍተሽ ሰገጤ እየነገርኩሽ ነው። እስከ ዛሬ ሰገጤ የምላችሁ እንደናንተ አይነት ፍልጥ ፋራ ደደብ ደንቆሮ ቢነገራችሁ የማይገባችሁ መሀይም ፍልጥ ደነዝ መሀይም እቤትሽ እናትሽን ማስተዳደር ሳትቺ ጎረቤትሽን ሳታስተዳድሪ ሰገጤ ባለ ሀገር ከአማራ ወርደሽ ጭራሽ ጎጥሽን እየጠራሽ ጎጣችሁን እየጻፋችሁ ጎጣችሁ እንዲጠራ ያደረጋችሁ ደደብ መሀይም እየነገርኩሽ ነው። ሄደሽ ተሳደቢ። እኔ ሮማን ተሰማ እንዲህ ጥፍር ቆርጬ ከምጥለው ጥፍር አላይሽም። ንገረው ንገረው እምቢ ካለ መከራ ይምከረው ነው። ምከረው ምከረው መከራ ይምከረው። መከራ ፊቶች ነገ መታይ ውይ በይ እሰማሻለሁ።
ሮሚ አንዴ፣ ሮሚ፣ ሮሚ፣ ሮሚ አንዴ ይኸውልሽ፣ ሩት ተናግረሽ የወጣሽው አባባል ትክክል አይደለም። ሁሉም ሰው እዚህ ጋር ለእናንተ በማዘን እና ለእናንተ በማሰብ ነው እየተናገረ ያለው እንጂ ከራሱ ኪስ የወጣበት ምንም ገንዘብ የለም። የእናንተ ግን አንዳንዶቻችሁ እውነት ልንገራችሁ፣ እኔ ሁላችሁንም አይደለም፣ አንዳንዶቻችሁ የእውነቴን ነው የምነግራችሁ፣ አለማወቅ ነው። በማወቅ ቢሆን ይሄ ሁሉ አይደረግም። መከራ አይተሽ 30 ቀን ጠብቀሽ ያ ሁሉ ደረጃ ያ ሁሉ ክፍል አጽድተሽ ያ ሁሉ መኪና አጥበሽ ያ ሁሉ ማዳም የማዳም ልጆች ጮኸውብሽ ተቃጥለሽ አረሽ ሰው ቤት ሰራተኛ ነደሽ ተቃጥለሽ ያመጣሽውን ገንዘብ ለማንም ቲክቶከራም እና ለማንም ዩቱበራም እየሰጠሽ አንቺ ህይወትሽ አያድግም ነው። ለዛ ነው የተነጋገርነው እንጂ ሌላ ነገር አይደለም። ስድድብ ምናምን ጥላቻ፣ ክፋት ኑሮ አይደለም። እዚህ ጋር እየተነጋገርን ያለ ነው። ይሄ ህይወታችሁን ወደኋላ እያዘገያችሁት ነው። ሰው ዛሬ እዚህ ጋር ኑሮ ውድ ነው እያላችሁ ኑሮ ውድ ነው እያላችሁ ታወራላችሁ። ኑሮ ውድነቱን እኮ ፈጥነሽ ካልደረስሽበት ጥሎሽ ነው የሚሄደው። እንደ ድሮ ኢትዮጵያ መጥተሽ በተወሰነ ሳንቲም ወይም በተወሰነ ብር እንቀሳቀሳለሁ ማለት የማይታሰብ ነው። አሁን ነው መንቃት ያለባችሁ። አሁን ነው ቶሎ ነቅታችሁ የራሳችሁ ህይወት እንዲኖራችሁ ማድረግ ያለባችሁ። አታርፍዱ። አሁን ደግሞ ችግሩ ምንድን ነው? Group ይከፍቱና አዋቂ መስለው ልጆችን እየሰበሰቡ እያመጡ ልጆችን ለችግር የሚዳርጓቸው ልጆች አሉ። ዋትሳፕ
እቺ ናት እኮ እኔ ነኝ የሰበሰብኳቸው አለች። እቺ እኮ ናት ዋናዋ እኮ ናት ያሁኗ። እኔ ነኝ group ሰብስቤ 40 ነን ቁጭ ብለን ጠዋት ጠዋት ማዳም ምን አለችሽ ስንባባል ማዳም ዛሬ እንዲያረገች እያልን እያወራን አይምሯችን እናድሳለን። ባልከፋ በጣም ጥሩ በሆነ ሌት ተቀን ህይወትን ያለውን ችግር ከአንዷ ከአንዷ የተሻለ ሀሳብ ባልከፋ የከፋው ቁጭ ብለው ደግሞ እኮ ልጁ የቡታጅራ ልጅ ነው። ደረቱን ነፍቶ በቆጮና በክትፎ ያደገ ደረቱን የነፋ የጉራጌ ልጅ ጭራሽ ሳይሰራ እንዲኖር ልመና ሳይሰራ እንዲበላ ሊያረጉት የቡታጅራ ደረቱን ነፍቶ በቆጮና በክትፎ ተዝናንቶ የኖረ ልጅ በግድ ና በነፃ ቁጭ ብለህ ብላ፣ አይበላም፣ እየሰራ ይበላል። የእናንተ በግድ ግን ሲመጣ ብሩ እንደውም ምን ጉደኞች ናቸው ብሎ የተረፈውን ለሆነ ለተቸገረ ሰጠ። ምን ያድርግ? በነፃ ብር ሲመጣለት ጉራጌ ደግሞ በርቼ ይፈራል። ያልበላበትን ያልሰራበት ሲመጣ መንገድ ላይ ፈልጎ ሰው ረዳበት አለ። በርቼ ይፈራል። ምን አባሽ ለመሆን ነው? ድሃ እርጂ፣ ለኬር ስራ እርጂ፣ ወደ ላይ የሚያስጠይቅሽን እግዚአብሔር የሚሰጥሽን እርጂ። ምናባሽ ጡረተኛ አይደለ የዩቱብ ጥረተኛ፣ ዩቱብ ራሱ የሚከፍለው ሰርቶ የሚያገኝ እሷም ሰራተኛ። ማናባሽ እርጂ አለሽ? ደግ አደረጉልሽ። የታባሽ ላርግሽን?
ማይኮ ሰላም ብያለሁ። ሮሚ፣ እኔ አሁን መውጫ ምሳ ስለሆነ እንግዲህ ከዚህ በላይ ለእናንተ ልንነግራችሁ የምንችለው ምንም ነገር የለም። እኔ በእውነቱ አዝኛለሁ። እሱ ብቻ አይደለም፣ በየጊዜው እጮኻለሁ። ራሳችሁን አድኑ። ዝም ብላችሁ እዚህ ጋር እንደዚህ እንደዚህ ስላላችሁ ህይወት የሚቀየር እንዳይመስላችሁ። እየቀለዳችሁ ህይወታችሁን በሽተኛ እያደረጋችሁ ነው። ራሳችሁን አድኑ ብለን ተናግረናል። የምትሰሙ ስሙ፣ ማትሰሙ እንግዲህ ራሳችሁን ነው የምትጎዱ። ይሄ ምንም ማንንም አይደለም የምትጎዱት፣ ራሳችሁን ነው። ነገ ዋጋ ትከፍላላችሁ። ዛሬ ላይ የቀለዳችሁ ነገ ዋጋ ትከፍላላችሁ። ምንም ጥያቄ የለውም። ማንም ማንንም ማንንም ይዞ ገደል የሚገባ የለም። ለማንኛውም እኔ ልወጣ ነው፣ ወደ ሆነ ጉዳይ እየሄድኩ ነው። አመሰግናለሁ ስለነበረ ቆይታ።
እኔ እኮ የሚገርመኝ እርግጠኛ ነኝ እዛ ውስጥ group ኣቸው ውስጥ እስቲ አንድ የጉራጌ ልጅ አለበት። እነዚህ የሚጃጃሉ group ቤቶ ጠይቅልኝ። እርግጠኛ ነኝ የጉራጌ ልጅ አረብ ሀገር ሰርታ ብልጥናት ለ YouTuber እናዋጣ ሲሏት ቀስ ብላ ከ group ውስጥ left ብላ ነው የምትወጣው። ጠይቅልኝ። እኔ በዘር እየሄድኩ አይደለም፣ እርግጠኛ ሆኜ የምነግርህ ግን ከዛው ከቡታጅራ የመጣች አረብ ሀገር ያለች ልጅ ግን የለችበትም፣ የለችም፣ አይገቡም። ይኸው ማርቲ ቅድም የተናገረችው የጉራጌ ልጅ ናት። የመጣሁበትን ዓላማ አውቃለሁ፣ ስራ አላጣው ብላለች። ከጉራጌ ሀገር የመጡ እነሱ ውስጥ ተቀላቅለው ያጋጋሏቸው ቢኖሩ እንኳን ይቺ እንደው ለራሷ ዘር አደላች ይላል። የሉበትም። የጉራጌ ልጆች እዛ ውስጥ የሉበትም። ማን አባሽ እርጂ ያለሽ ከቡታጅራ የመጣ ልጅ ነው አላሉ። አሁን ደግሞ ሲጽፉ እኔ ልጁ ማን እንደሆነ እኮ አላውቀውም። የት አባታችሁ ነው በክትፎና በቆጮ ተዝናንቶ የሚኖር ሰው ብርሽን
ሮሚዬ፣ አንድ ነገር ልበልሽ። ሮሚዬ፣ አንድ ነገር ልበልሽ። አንቺ አትናደጂ። እነሱ ይኸውልሽ ለእሱ መኪና ለሰው መኪና የሚገዙ ለእናታቸው መቁለያ የቡና መቁለያ የማይገዙ ሰዎች ናቸው። የቡና መቁያ የማይገዙ ሰዎች ናቸው። ምንም ለቤተሰቦቻቸው ዋጋ ቢስ የሆኑ ልጆች ናቸው እንደዚህ የሚያደርጉት። So እንደዚህ አይነት happen ሞቱ፣ ተሰቀሉ የሚባሉትም እነሱ ናቸው። እና አንቺ አትናደጅ በእነሱ ምንም ነገር።
እኔ እኮ
እኔ የሚገርምሽ ነገር አረብ ሀገር ያሉ ሴቶችን፣ አረብ ሀገር ያሉትን ሰዎች ልጆችን ከ100% 80ውን አውጥቼ ጥያቸዋለሁ። Because ነገ ሲቸገሩ በሚዲያ በዚህ በቲክታክ ኑ እርዱን፣ ኑ አምጡ፣ ኑ እንደዚህ አድርጉ የሚሉት እነሱ ናቸው። እነሱ ናቸው first of all, because in this time በሰሩበት በወጣትነታቸው ዘመናቸው ለሚበላ ለጠገበ ጎረምሳ በድሎት ለሚኖር ሰው ብራቸውን ይረጫሉ። ለጎረምሳ ብራቸውን ተበላን ተጠጣን የሚሉት እነሱ ናቸው። ሰው አንቺ አትናደጂ።
እኔ እኮ ያናደድ የለም መሰለኝ ሴት አይወዱም። ልጁ ምንድን ነው ያደረገላችሁ ስላቸው አሳቀን፣ አንቺም እኮ ታስቂናለሽ አሉ። The same time ልጁ የመጣው አሁን ነው ዩቱብ ላይ ተብሏል። እኔ 11 አመት አስቂያቸው ለምን ያዳላሉ? ለምን ለእኔ surprise አላረጉኝም? ሮቦት ግዙልኝ ብዬ ካልኩ ሽንኩርት አይኔ እያቃጠለኝ የኔ እናት አይኔ ሽንኩርት አይችልም።
ሰምቼሻለሁ። ትናንትና ሮቦት ግዙ
ለእኔ ለምን አይገዙልኝም እኮ ነው። እኔ እኮ መርዳቱ group ኡም እንዳይፈርስ አደራሽን፣ group ኡም እንዳይፈርስ
ሮሚዬ
እኮ ነው የምለው።
ይኸውልሽ ድንጋይ ላይ ውሃ ስታፈሺ አይጠጣውምም፣ ምንም አያደርገውም። ድንጋይ ላይ ውሃ ማፍሰስ ማለት for nothing ነው። ስለዚህ እነሱ ማለት እንደዛ ናቸው። ስለዚህ እነሱ ይኸውልሽ አንድ እኔ ይቅርታ I'm sorry በማየው ነው የምናገረው፣ በሚዲያ በምሰማው በማየው እየተናገርኩ ነው ያለሁት። አረብ ሀገር ያሉ ሴቶች ለራሳቸውም አይጠቅሙም፣ ለሰውም አይጠቅሙም። You know what?
ገንዘባቸውን የሰሩበትን 24 hours ያለ እባክሽ አለ አረብ ሀገር ያላችሁ፣ of course, of course፣ አረብ ሀገር ያላችሁ ከንቶች ናችሁ። ከንቱ ከንቱ። አገር ቤት ስትገቡ እብዶች ናችሁ ተብላችሁ። Let me tell you, let me tell you, let me tell you.
ቆይ ባና አንዴ ዝም በይ።
Mute አድርጋለኝ እስራትዬ።
ማነሽ እህታችን? እህታችን የት ሀገር ነው አንቺ ያለሽው?
እኔ ካናዳ ነው የምኖረው። እኔ ካናዳ ነው የምኖረው።
ይሄ አንድ ላይ ካወራችሁ እንዳታሳብዱኝ፣ ዝም በሉ። የት ነው የምትኖሪው?
እኔና
አዎ።
እኔ የምኖረው ካናዳ ነው።
Okay እህት አለም፣ ስትናገሪ አረብ ሀገር ያሉ ስትይ ሁሉንም እየጠቀለልሻቸው ስለሆነ ይሄን ያጠፉት group ውስጥ አሉ እንኳን የተባሉት 20 ናቸው። ረዱ የተባሉት 10 አይሆኑም። እነዚህ አረብ ሀገርን አይወክሉም። ለምሳሌ ከካናዳ አሁን አንድ ጊዜ ታስታወሽ፣ አንድ ጨለል የምትኖር ጨለል የጨለለች ካናዳ የነበረች ልጅ ነበረች።
አሊስ ቶሮንቶ ነው የምትኖረው። Yeah.
ቆይ፣ ቶሮንቶ እሷ ጠፋች ማለት ካናዳ ያሉት ሴቶች ወንድን እንዲያረጋሉ ብለን መኮነን አንችልም። So ስለዚህ እነዚህ ልጆች አረብ ሀገርን አይወክሉም። እንኳን አረብ ሀገርም ቤተሰቦቻቸውን አይወክሉም። 10 አይሆኑም፣ 20 አይሆኑም። ጀግና የስንቱን ህይወት ነገርኩሽ። አባይ ኢትዮጵያ ውስጥ ያለው አባይ የተገደበው 50% በሚባል በአረብ ሀገር ብር ነው። በአረብ ሀገር ላባቸውን ጠፍ ባረጉ ስንት ኩላሊት እኔ በብዙ ነገር group ውስጥ ነበርኩበት። ማርታ እንደውም ወጣች እንጂ ትነግርሻለች። ለ11 አመት የተለያየ group ውስጥ እርዳታ ድሮ የምናደርገው በ WhatsApp group ነበረ። ኩላሊት የረገፈ፣ ካንሰር የታመመ የተለያዩ ሰዎች ረድተናል። እዛ ውስጥ ከ Europe እኔና የተወሰነ ጣሊያን ሀገር የሚኖር የሆነ ልጅ ነበረ፣ ስሙን ረሻድ ነው ምናምን፣ የተወሰነ ከአሜሪካን አለን። ብንጨመቅ እኛ 20 እንሆን። ሌላው ግን እንዳለ group ኡን አረብ ሀገር ናቸው። እግዚአብሔር ነው የምልሽ። ቀድመው 100 ሪያድ፣ 100 ሪያድ፣ 100 ሪያድ ከተጻፈ ከ20 በኋላ ነው maybe የኔ ገብቶ 50 ፓውንድ ወይ 100 ፓውንድ ላለሁ። ከዛ ደግሞ 50 ሪያል፣ 50 ሪያል፣ 50 ሪያል ከ20 ወዲህ $100 ሊኖር ይችላል። Most of ኡ ስንታመም፣ ሰው ሲታመም እግዚአብሔር አምላክ ምስክሬ ነው። ሁሌ ነው የምናገርላቸው የሚረዱ ሳራ ኢትዮጵያ ቤት most of ኡ እርዳታ የሚደረገው በእነሱ ነው። እኔ እዛም ስላየኋቸው ነው። እጃቸው የእኛ እጅ ከብራችን ጋር far away የተለያየ ነው። የአረብ ሀገር ልጆች ግን already አሁን እያወራው እጃቸው ብራቸው ጋ ነው። ገና ለገና ሮማን እርዳታ ጠይቃለች ወይ ሊጠየቅ ነው ብለው እጃቸው ቦርሳቸው ውስጥ ነው። Already አሁን ብጠይቅ 100 ሪያል፣ 50 ሪያል ይቀጥላል። እንደ ምን ነገ አንቺ ካናዳ ያለሽው ልጅ ብር እያለሽ save እያረግሽ ነገ እንዲህ ላረግ ነው እያልሽ holiday ለመሄድ እያቀድሽ ብርሽን በዛ በዚህ ስለመደብሽ ከዚህ ጎለኛል ብለሽ አሰጭ። እነሱ ግን ምን ታቸው እየሰሩ ነው። ኑሯቸውን ያረጉ ዱባይ ውስጥ አሉ፣ የተለያየ ውስጥ አዎ፣ የስኬት ጥግ የደረሱ በአረብ ሀገር አሉ። የስኬት ጥግ።
ሮሚ፣ አሁን ቅድም እንደገባው እንደተናገርኩት ሁሉንም አላልኩኝም።
አረብ ሀገር ያሉ ሰዎች እያልሽ 80% የማይሆንማ 80% እኮ ጨፈጨፍሻቸው። ሊሆን አይችልም። የሰጠሽውም ቅድም ከታች ሲናገሩ ነው። አነጋገራችንን በምንናገረው ነገር እንድንጎዳቸው አልፈልግም። ይሄን ያደረጉት በጣም ጥቂቶች እንግዲህ ከ100% 1% ቢያጠፋ እንደዛ ተብለው መነገር የለባቸውም። ለመሰለሽ እነዚህ ሰዎች አይወክሉም። አሁንም ደግሞ ከጥፋት እኛ ተናደን የምንናገረው ምን የምንለው ከጥፋታቸው እንዲወገዱ ነገርኩሽ። በብርሽ እኮ እነሱ እንዳሉት ለምን አቃጥለው ከሰል ላይ ክረምት አይሞቁትም? መብታቸው እኮ ነው። ብርሽን መብትሽ ነው፣ የራስሽ መብት ነው። ነገር ግን መንገድ እንዳይስቱ ይሄ እኮ ፊት ለፊት ባይወጣ ዝም ቢሆን እኮ ዝም ብለው የረዱ ብዙ አሉ። እንትን እንዳይሉ የሄር ስራ፣ የኬር ልል ነበር፣ የሄር ስራ የእግዚአብሔር ስራ፣ ነገ በእግዚአብሔርም ዘንድ የሚያስመሰግነን ብራችንን እናውል እንጂ ከፈለገች ለምን አቃጥላት ሞቀው መብቷ ነው በብሯ። ያሳዘኑኝ ግን ጅልነታቸው። እስከ ዛሬ ቁጭ ብለን live ስንከፍት በዛ ቢባል 60 ሰው 20 ሰው የሚያየን ትናንት 800 ደረሰልን ብለው ምስኪንነታቸው እኔ በጣም ነው ያሳዘኑኝ። እዚህ ሚዲያ ላይ ሁለት ሰው ሲሰዳደብ እኮ አሁን እኔ ከአንቺ ጋር ብረጋገጥ እያየ ነው 7,000 live ሊገባ ይችላል። ምን ያርጉ ብርቅዬና ድንቅዬ ተብለው እኮ ነው የታዩት።
ሮሚዬ።
አረብ ሀገር ቁጭ ብለው መኪና ልገዛ ነው ሲሉ።
ሮሚዬ ምን አለ መሰለሽ ምን አለ መሰለሽ፣ እኛ አንቺ ለንደን እየኖርሽ እኔ እዚህ እየኖርኩኝ at least 2 days off አለን። እነሱ ግን months to months የሚሰሩ ልጆች አሉ ወረቀት ሳይኖራቸው በጣም በድካም ያለ እረፍት። ለምሳሌ እኔና አንቺ 8 ሰዓት ልንሰራ እንችላለን። ከደከመን ደግሞ 2 ሰዓት ሰርተን ቤታችን ገብተን relax ልናደርግ እንችላለን። እነሱ ግን እንደዚህ የሚባል የለም። ቢያማቸውም ባያማቸውም፣ ቢደክማቸውም ባይደክማቸውም ሌሊቱን ቀኑን ይሰራሉ። So ይሄንን ገንዘብ የሚረዳ ሰው፣ የተቸገረ በጣም የባሰበት፣ አንቺ ቤት አሁን እና አባባ እርዱ ሲባል ሰሞኑን ነበርኩኝ እኔ የሆነ እንትን ነበርኩኝ፣ አንቺ ጋር ነበርኩኝ። አሁን አይተሻቸዋል። እነ አባባ ስንት ቀን ስንት ጊዜያቸው ነው። አሁን ለጎረምሳ ለጠገበ ጎረምሳ ግን ሳንቲም እየሰጡ ነው እና
ያዊ guest አስገባኝ ምናምን የሚሉ ልጆች አሉ። እኔ guest መሳብ አልቻልኩም። በእምነት እኔ
ገንዘብሽን
እኔም አልቻልኩም ዜዶ፣ ለዛ ነው የተውኩት።
ማንን ነው አስገባኝ? ማንን አስገባቸዋል?
እስኪ ሮሚዬ ሞክሪ። አይ ተይው በቃ ተይው።
ብርጅስቶን መሲን
እሺ ቆይ አንዴ ሮብዬ።
ስትገባ እኮ አስወጣት ገብታ ነበር።
ሮብዬ ሮብዬ አንዴ
ወይ
በምዬ ሳራ ትጨርስ።
እኔ ልጨርስ።
አንዴ ነው ልጨርስ አልፈቅድላትም። መጀመሪያ ይቅርታ ልትል ይገባል።
አልልም።
ገብቶሻል? ይቅርታ ስትገቢ የተናገርሽው ንግግር ሁላችንም ከስር ሆነን እየሰማንሽ emotion አድርጎናል። ሰምተሻል?
I'm not saying sorry.
መጀመሪያ sorry ካልሽ ውረጂ። አንቺ አይመለከትሽም ስለ አረብ
እወርዳለሁ እንጂ I'm not sorry.
ሳራ፣ ሳራ፣ ቆይ አንዴ አንዴ ወሬ
I didn't do wrong.
ውረጂ፣ በቃ ውረጂ።
አይ በእምነት
Stress ሽን አታራግፊ እዚህ።
በእምነት ቆይ አንዴ።
I don't have stress.
በአንዴ ዝም በይ፣ እኔ እየጠየኳት ስለሆነ።
I'm free. I'm free. I don't have stress.
ሳራ ቀጥይ። ቆይ አንዴ ሳራ አንድ ነገር ልጠይቅሽ።
እኔ ልነግርሽ ነው። አሁን በቀደምነት አንቺ ቤት የሚረዱ አንድ እግር የሌላቸው፣ diabetic ሲሆኑ አይን የሌላቸው ሽማግሌ እንርዳ ተብሎ ስንት ወር ሙሉ አንቺ ቤት ተቀምጠን በእናታችሁ በመብርሃን በእግዚአብሔር በአቦ በስላሴ ሲባል ግን ማንም ማለት የተወሰነ ሰው አድርጓል። Of course ግን አሁን ለጠገበ ጎረምሳ ገንዘብሽ እንደዚህ ለፍተሽበት ደክመሽበት 24 hours ተኩሰሽበት ቤት ሽንት ቤት ታጥቦበት ምን ተብሎበት የመጣ ሳንቲም ነገ ሰው ሆናለሁ ተብሎ ነው ከሀገር ቤት የተወጣው። ነገ ይሄን እሰራለሁ ከሰው በላይ።
ሳራ፣ ለአባባ ረድተሻል አንቺ?
Of course.
ረድተሻል?
እኔ ገንዘቤን የማወጣው በቂ የሆነ ምክንያት ሲኖረኝ ነው የማወጣው እንጂ ለጎረምሳ
Receipt ኡን ልከሻል? ለሮሚ receipt ኡን ልከሻል?
ቆይ።
ለአባባ ሰጥቻለሁ። አንቺ አያገባሽም። አንቺ
አንቺ ዞር በይ ወደዛ፣ stress ሽን ታራግፊ እዚህ አትምጪ። ወመኔ አሮጊት አግዛ ውጪ ጀዝባ።
በእውነት።
አንቺ አረብ ሀገር ሴት ልትናገሪ አፍ የለሽም።
አሮጊት ለሚተል
ውረጂ። አንተ የአባት ወርድልን ይቺ የሆነች በኬቻ ደደብ። እንደ አንቺ አይነት አይደለም እኛ የምንኖረው። ስሚን፣ ያጠፉ ልጆች አሉ፣ አጥፍተዋሉ። እነሱ ልንናገር ነው። እንደ አንቺ stress ሽን መጥተሽ እዚህ ታራግፊ ያለም የጠዋት stress ሽን ጀዝባ። ተይ ሮሚ፣ በጌታ እንደ የተናገረችው አይሻል እንዴ? አንቺ ስትቆጭን እኮ ስትመክሪን እኮ ትክክል ስለሆንሽ እኮ ነው ዝም ያልንሽ።
ቆይ እኮ ያስቆምኳት በእምነት አዳምጪኝ። ያስቆምኳት ንግግሯ ትክክል ስላልሆነ ነው ማብራሪያ የሰጠኋት ከማል አስገብቼ። ሲቀጥል
ስሚ፣ ማዳም ሆነን የምንኖራለን እዚህ አረብ
ውይ በእምነት ማንም የሚያስወጣ የሚያስገባ በእናታችሁ። እኔ ልጠይቃት የነበረ ለአባባ ረድተሻል ወይ፣ ስንት ብር አስገባሽ፣ ስምሽ ማን ነው ብዬ መረጃ ልቀበል ከዛ ልወስን ነበረ። እናንተ እንዴት ብላችሁ ታስጨርሱኛላችሁ? የማስጨረስ እኮ የለም።
ዝርያ መልሻትና ልጅቷን ማለት ሀሳቧን እንትን ትበል።
አያስጨርሱም። በቃ እኮ ይሄ ነው እኮ ችግሩ።
እኔ ልጅቷን ስንት ብር አስገባሽ፣ መቼ አስገባሽ የሚለውን ለመጠየቅ ነበር። ግን ትዕግስት የሚባል ነገር አልፈጠረብንም እኮ። ንግግሯ ስህተትም ካለው አነጋግረናት ተነጋግራ በዚህ በኩል ይህን ስላልሽ ጥፋተኛ ነሽ ይቅርታ ጠይቂ፣ በስድብ ወይ በምናምን ለክፋት ከማሰብ ላይሆን ይችላል። ሰው ልጅ ሲናገር ከክፋት ነው ወይ ከየት ተነስቶ ነው የሚለውን ተነጋግረን በንግግር መጨረስ የምንችለውን ነገር ወደ ስድብና ወደ እርግጫ ትርጉም የለውም። በመሰዳደብ የሚሆን አንዳች
ይሄ ማንነቷ ነው፣ የልጅቷ ማንነት ነው። አትፍረጅባት ሮሚዬ፣ አትፍረጅባት። ይኸውልሽ ሰው ሲሳደብ let me tell you, let me finish። ሰው ሲሳደብ ማንነቱን ነው የሚገልጸው። እኔ አልተሳደብኩም።
ሳራ
የሆነውን ነገር ነው የተናገርኩትኝ።
አንዴ ሳራ፣ ይኸውልሽ፣ አንዴ አዳምጪ ሳራ። ሰው የሚሳደበው የሆነ ነገሩን ስትነኪ ነው።
ገባሽ? ያጠፋው የሆነ ሰው ነው። ባጠፋው በሆነ ሰው ምክንያት ሁሉንም ልትናገሪ አይችልም። በዛ ላይ ደግሞ No.
አልተናገርኩኝም። ለምን አልተናገርኩኝም? እኔ እኮ ሁሉንም አልተናገርኩም።
ስሚኝ፣ በጣም ጨዋ ስነ ስርዓት ያለኝ ሴት ነኝ። ስትገቢ ለተናገርሽው ነገር sorry በይ ነው ያልኩሽ። Sorry አልልም ያልሽኝ አንቺ ነሽ።
ሮቢ ታናግራት፣ ማንም ሰው እንዳይናገራት።
ተሳደቢ፣ ይሄ ማንነትሽ
እኔ አልሳደብም። በጣም ጨዋ ሴት ነኝ። ጨዋ ሴት የሚያውቁኝ ያውቁኛል። አንቺ መተሽ አትመጻደቂ። ራስሽን እዚህ ጋር መተሽ አትሞጣረቂ።
ድምፅሽ በጣም ያስታውቃል። እውነትሽን ነው።
እሺ ሮሚዬ፣ እሺ።
ጨዋ እንደሆንሽ።
ከዛ በተረፈ ዝም በይ።
እኔ ግን
Promote አትስሪ ላይሽ ላይ በጣም እንትን ሆነሽ ፖለቲከኛ።
እኔ promote ሰርቼ አላውቅም። የኔ ቆንጆ ድልቅቅ ያለ ከተማ ድልቅቅ ያለ ሀገር ነው የምኖረው። Promote ሰርቼ አላውቅም። እኔ ጌታ ይመስገን፣ እግዚአብሔር ይመስገን።
አንድ ጊዜ ሳራ፣ ሳራ።
No, ሮሚዬ፣ እዚህ ጋር disrespect
ጨዋታ እናቁምና፣ ኧረ እንደው የሚያስወጣ የሚያስወርደው ማን እንደሆነ ግራ ገባኝ። እኔ ማውራትም አልተቻለ። ድቅቅ ያለ ከተማ ካናዳ እና ዱባይ ብታይ እኮ ዱባይ ካናዳን ይበለዋል። ምን አይነት ስቃይ ነው?
ትግባ፣ ማንም ሰው እንዳያወራ።
ያቡ ለምንድን ነው ግን moderator የማታነሳው እንዴ? እንጨርስ። ያቡ አስተያየት እኔ እስካሁን አልሰጠውም።
እኔ ሮቢ ጥያቄ ተመችቶኛል። ሮቢ ብቻ ታውራች።
Just እኔ ማስገባትም ማስወጣትም አልችልም።
አንድ ጊዜ አንድ ነገር ልንገራችሁ ያልገባችሁ አንድ ቆይ
ልጅቷን መልሷል። ልጅቷን መልሷል። ዝርያ ልጅቷን መልሻትና አናግሪያትኝ።
ቆይ አንድ ጊዜ ልንገራቸው። ይኸውላችሁ ውድ ኢትዮጵያን፣ አረብ ሀገርም ሀገር እንግሊዝም ሀገር ያለ ሰው እንዲያውም እኔ ልንገራችሁ አይደል የማዳም ቅመም ትሻላላችሁ። ለመሰላችሁ እኛ ውጭ ሀገር ይሄ ካናዳ፣ እንግሊዝ ሀገር የምንኖር እኛ የ public ሽንት ቤት ነው የምናጥበው። ምናልባት በቀን 100ና 200 ነጭ ያራበት እናጥባለን። እናንተ የአንድ የ family ነው የምታጥቡት። በምትኖሩበት ሀገር አንድ ጊዜ በምትኖሩበት ሀገር የስራ ልዩነት የለውም። ሁላችንም አንድ አይነት ስራ ነው የምንሰራው። እዛ ጋ ስለኖርን የተመጻደቀ ሀገር ስለኖርን ምናምን አይደለም። ስለዚህ ይሄንን
$20 የሚረዳሽ የለም እኮ። $20 ምግብ ስትበይ እንብላ የሚልሽ ሰው የለም እኮ። ካናዳ ደግሞ ሰው አለ እንዴ?
ቆይ ዝም በል። ይኸውልህ የተለያየ ሀገር የተቀናጣም ሊኖር የሚችል ምናልባት ትምሮ የተማረ ትምህርትም ምናልባት በብዛት ደግሞ ዩኒቨርሲቲ ውስጥ ታንቆ የሚሞትበት ሀገር ያለ በጣም ተምረ ተጨንቀ ከስንት stress ወጥተ ነው የተሻለ ህይወትም ሊኖር የሚችለው። ውጭ ሀገር እንግሊዝ ሀገር ኖርክ፣ ካናዳ ሀገር ኖርክ፣ የትም ኖርክ ብርድ እያደነዘዘ በስንት ነገር ነው የሚኖረው። የትም ሀገር ስለኖር different የለውም። አንቺ mute አታረጊም፣ አንቺ እንዳረግጥሽ mute አድርጊ። ስለዚህ ምንድን ነው ሳራ ምን መሰለሽ ከተናገርሽው ንግግር መጀመሪያ ስትጀምሪ በ percentage አረብ ሀገር ያሉት 20% ም እነዚህ ያጠፉ ልጆች በ percentage የሚቀመጡ አይደለም። አረብ ሀገር ካለው ኢትዮጵያዊ ኢትዮጵያን እንደ ኢትዮጵያ እንድትቀጥል ያደረገው የአረብ ሀገር ስንትና ስንት ኢትዮጵያ ጀግና ኢትዮጵያዊ ኖሮ አረብ ሀገር ባይኖር ኖሮ እርግጠኛ ነኝ ኢትዮጵያ ከዚህ ከምናየው በላይ ችግር ያለባት ሀገር ትኖር ነበር። ብዙ ኢትዮጵያን ሄደው ወንድሞቻቸውን በማስተማር ዝም በይ አንቺ ዝም በይ ገባይ mute አድርጊ። ብዙ ኢትዮጵያን ሄደው ከአረብ ሀገር ወንድሞቻቸውን አስተምረው በቅርብ አላያችሁም? አንድ አረብ ሀገር የኖረች እናቷ ልጇ የ pilot ሆኖ pick አድርጓት surprise ሲያደርጓት አረብ ሀገር ያለች እናት ናት ልጇን ለፓይለት ያበቃችው። አረብ ሀገር ያለች ሴት ናት የኢትዮጵያን የሚበልጠውን እንትን የቀረፈችው ልጆቿን በማስተማር። ዛሬ ፓይለት፣ ኢንጂነር፣ የተለያየ ቦታ ዶክተር የደረሱ የአረብ ሀገር እናት ናት እዚህ ያደረሰቻት። ስለዚህ በ percentage ም ማስቀመጥ አልነበረብሽም። ስህተት ነው። እውነቴን ነው የምልሽ፣ ስህተት ነው። እኔ የተሻለ ከተማ ነው የምኖረው። እኔ stress የለብኝም። እንዲ እንግሊዝ ሀገር 1 ፓውንድ የሚለምን በየመንገዱ የጨለለ ኢትዮጵያ ያለ፣ ጀርመን ሄጃለሁ። ጀርመን Bahnhof ላይ የጨለሉ ኢትዮጵያኖች፣ ፓሪስ ላይ በቀደም በቅርብ እናቱ እየተፈለጉ፣ የእኔ ቢጤ እንደውም የኢትዮጵያ at least በአማርኛ ነው፣ በእንግሊዘኛ እና በፈረንሳይኛ እላዩ ላይ የጨለሉ ወንዶች የታዩበት stress ኣም ሀገር። እንደውም የአረብ ሀገር stress እኔ ብዙ የለባቸውም። Stress ኣም ሀገር ያለ ነው እኛ ነን። እኔ እዚህ ሀገር ነው የምኖረው፣ እዚህ ሀገር ነው የምኖረው ብሎ የመመጻደቅም ምንም አያስፈልግም። ያስፈልጋል ብዬ ማምንም ለምን አልሻ ለምን እኔ
አልተመጻደቅኩም።
አንድ ጊዜ ግን አንድ ጊዜ ዝርያ ትጨርስና ታወራላችሁ። እሺ mute አለ እንዳታነሱ።
ስንናገር የሰው ስሜት መንካት የለብንም ለማለት ነው። ካነጋገርሽ መጀመሪያ በ percentage ማስቀመጥ የለብሽም። ለዛ ነው በመሀል
Mute አርጊው፣ በምኒ mute አርጊው፣ mute አርጊው። ስጨርስ በቃ ጨርሻለሁ ስትል በድድሉን ትስታችሁ ታወራላችሁ። ምንድን ነው moderator የተሰጣችሁ? እንዳለ አነሳዋለሁ moderator ኡን። አንዱ አንዱ ለመጣላት አይደለም። የሚችል ተሳስታ ከሆነ ማባረር አይደለም። አረ ዝርያ እንዳለ አራግፋችኋለሁ፣ እንዳለ ነው የማራግፋቸው። እኔ ችግር የለብኝም። ዝርያ እዚህ ውስጥ ይቺ ልጅ ቆይ አንዴ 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 ሳራ mute አርጊ አንዴ ቆይ ገብቶኛል፣ ችግር የለም። አንዴ አሁን የምነግራችሁ ይቺ ልጅ ስህተት ቢኖርባት ገፍተን ማባረር አይደለም። ይቺ ልጅ የመጣችበትን ዓላማ እንወቀው። አናቃትም። የመጣችበት ዓላማ ምንድን ነው? አዎ የሰጣችሁት ገንዘብ ትክክል አይደለም ብላ ነው የተናገረችው። ያ ደግሞ የተናገረችበትን accent እንወቀው። ለመሳደብ ቢሆን እኔ እዚህ ጋር ቁጭ ብዬ የማሰድብ ሰው መስላለሁ? አሁን እሷን ሳይሆን እኔን ውቀሱኝ እና ይቺ ልጅ ለመሳደብ አይደለም የመጣችው። ያው ያደረጉት ነገር ያናዳል። ፍራንክ የምትሰጥ ፍራንክ የምትቀበል ምን አይነት ሰው መሆን አለባት የሚል ነው መረዳት ያለብን እንጂ በምኒ አይኗ አቅሻለሁ ስብናሽን በዚህ ልክ ወጥተን ለመሰዳደብ አይደለም። እዚህ ለሚዲያ ፍጆታ እሷ እርግጠኛ ነኝ መታገስት ላይ የአረብ ሀገር ሴት ብትል እኔ ለደቂቃ ልታገሳት even ብጠራው ነው የምልሽ። ግን የመጣችበት ዓላማ ትክክል አይደለም። አዳምጪኝ በምኒ mute ን አንድ አድርጊውና አዳምጪኝ። ቆይ እሺ ቆይ ይኸውልሽ በምኒ አንድ ነገር ልንገርሽ። አሁን እያወራሁ ነው አይደል? ልጨርስ። የመጣችበትን አመጣጥ እወቂው። ልክ እንደ አንቺ ስሜቷ ተሰምቷት ነው። ሳሚ ገብቷል፣ መንሱር ጀማል ገብቷል፣ ዝርያ ገብቷል። እኔ ዝርያ እንደውዬላት ነው የጠራኋት። ትክክል አይደለም። ዜዶ አለ እዚህ ጋር እነሱ ይዘውበት የመጡት ገንዘብ ትክክል አይደለም። እናንተ ታውቁታላችሁ ሪጎራውን። በምን ገንዘብ አምጪ ስንልሽ እየሮጥሽ ነው የምታመጪው አይደል? ስለዚህ እንዴት ነው ለማን ነው የምንሰጠው? ለየትኛው ሰው ነው ገንዘብ የሚሰጠው? እኛ መርዳት ያለብን በእሱ እንረዳት። ይቅርታ የምጠይቅበት ትክክለኛ ያልሆነ ነገር አስረድተናት ይቅርታ እኮ ሰው አይገልም፣ ግን በዛ accent አይደለም። እባካችሁ ስብዕናችን እሱ አይደለም። በምን ታውቂያለሽ አይደል? ከማንም ጋር እንደምንጣላ ከሌባ ጋር ጉሮሮ ለጉሮሮ ነው የምንያያዘው። እዚህ ጋር ደግሞ ዝርያን ራሱ አስቀምጠን የሆነ አለመደማመጥ ሌላ ነገር ነው የሚመስለው። ከእኛ ጋር ዝቅ ብላ ወርዳ የመጣችበትን አመጣጥ እንወቅ። አንዳንዴ የሆነ ክብራችንንም እየተዋወቅን የሰው ማበላለጥ አይደለም። መንሱር ለ15 እና ለ20 ደቂቃ ገብቶ የሚገርም መልእክት አስተላልፎ ሄደ። ሳሚም እንደዛው ላለው ደቂቃ። ዝርያ ግን ከእኛ ጋር ቁጭ ብላ ቁስሏን ቁስሌ ነው ብላ ነው ቁጭ ያለችው። አንዳንዴ መከባበሩ መልካም ነው እና ጥፋት ከሆነ ይቅርታ ጠይቃለች። በቃ ችግር የለም። አንቺ የተረዳሽው በዚህ መንገድ አይደለም። አንቺም ደግሞ እህቶችሽ ናቸው። በቃ misunderstand ተፈጥሮ ከሆነ ይቅርታ ምንም ማለት አይደለም። ምን ነፍስ አትገይበት ወይ ደግሞ እንትን አይደለም። ይቅርታ ክርስቶስን የሚያለ የሰማይ አምላክ ወርዶ ለሰው ልጆች የሞተ አምላክ አለ። አሁን ደግሞ ጾም ነው ጊዜው። በዚህ ነገር በእናታችሁ ባንበጣበጥ መልካም ነው። ቀጥይ።
እኔ ለማለት የፈለግኩት መጀመሪያ አገባቤ ተናድጃለሁ። የተናደድኩት ለምን መሰለህ? ለፍተው ያመጡበትን ሳንቲም ጎረምሳ ሲበላቸው ያሳዝናሉ። ያለ freedom፣ ያለ እረፍት። I think እኔ አነጋገሬ maybe ያልተረዱ ከሆነ ነው እንጂ እኔ እዚህ ጋር ምንም አልተነካም። የኔ ገንዘብ አልተነካም፣ የኔ ምን አልተነካም፣ የኔ ስም አልተጠራም። ግን የእነሱ ሁኔታ ለፍተው ጥረው ግረው በዚህ በአረብ ሀገር ብዙ ቦታ እንትን ነው፣ ሙቀት ነው፣ ተኩሰው ያመጡትን ሳንቲም እኔ አሁን ይህን ስራ እዚህ ሀገር እየሰራው ቢሆን ሳንቲሜ መረዳት ያለበት exactly የሆነ ሰው ጋር ወይ family ነው ምጥለው ወይ ምዘራው። ነገር ግን እነሱ ዛሬ ለተጋባ ልጅ የሚችል ልጅ ነው፣ የሚሰራ ልጅ ነው፣ ጎረምሳ ጠንካራ ጡንቻ ላለው ጎረምሳ ብሬን አልሰጥም፣ አልሰጥም። ለምን? ለፍቼበታለሁ። መስጠት ካለብኝ አልኩህ እኮ የተራበ፣ የተጠማ፣ የተቸገረ ካለ እሰጣለሁ፣ እሰጣለሁ። እንደዚህም ሰርቼ እኔ እዚህ ሀገር ቢሆን እሰጣለሁ። ላባቸውን የሚያፈሱት የሚለው እኔ ለእነሱ ተቆርቁሬ ነው by the way የገባሁት እንጂ የኔን ማንነት ወይ የኔን እንትን ተገልጾ አይደለም የገባሁትኝ። አንድ ነገር እንድትረዱ